ሰላም ጤና ይስጥልን። እንዴት አመሻችሁ? ይህ ተኪ ኢንተርቴንመንት ነው። በዚህ የዩቲዩብ ቻናል ላይ ብዙ social media ላይ ብዙ ሰዎችን ያነጋገሩ መረጃዎችን ወደ እናንተ የምናደርስበት የዩቲዩብ ቻናል ነው። ይህን የዩቲዩብ ቻናል ካልተቀላቀላችሁ subscribe በማድረግ ቪዲዮአችን ቶሎ ቶሎ እንዲደርሱ ቤተሰብ ይሁኑ። ቪዲዮን like አድርጋችሁ መጀመር እንዳትረሱ። ወደ ዜናው እናልፋለን። ታዋቂው ያያ ዘልደታ በቲክቶክ እና በፌስቡክ ላይ ብዙ ተከታዮች ያሉት፣ እንግዲህ ብዙ ጊዜ በሃይማኖታዊ ቪዲዮዎቹ የሚታወቀው ያያ ዘልደታ፣ በተለይም ደግሞ ጴንጤዎችን አተኩሮ ቪዲዮ እየሰራ የሚታወቀው ያያ ዘልደታ በአርቲስት ሸዋፈራው በኩል እሱን በተመለከተ የተናገረው ነገር አለ። ምንድን ነው? እንዲህ ሲል ይቀጥላል። በፌስቡክ ላይ ባጋራው መልእክቱ የወንዶች ጉዳይ ዳግም ሊመለስ ነው። አንድ ሰው ግን መመለስ የለበትም። የነብርን ጅራት ከያዙ አይለቁ ነው ጉዳዩ። ስለዚህ በዚህ ፊልም ላይ ሸዋፈራው ከሰራ እመኑኝ፣ እኛ የኢትዮጵያ ኦርቶዶክስ ተዋሕዶ አማኞች እምነታችንን ከዘለፈ ሰው ጋር በፍጹም ህብረት የለንም። የወንዶች ጉዳይ የሁላችንም የልጅነታችን ትዝታ ነው። አሁንም ጥሩ ስራ ይዛችሁ እንደምትመጡ ተስፋ አለን። ግን ይሄ ሰው ፊልሙ ላይ ካለ ማንም ባለማተብ አያይላችሁም። 16 ነጥብ ሲል በፌስቡክ ፔጁ ላይ post አደረገ። ጥቂት ቆየት እንዳለም ደግሞ ጂሚ የሚባለው የፕሮቴስታንት አማኝ ልጅ ደግሞ መልሶ መልስ በሚመስል መልኩ አንድን ነገር አጋራ። እንደ ቀልድ አላየውም ይላል ከላይ ሲጀምረው። ሸዋፈራሁ ደሳለኝ ብዙዎች ተጠየፉት። እርሱ ይሰራቸው ከነበሩ ፊልሞች በተቀነጨቡ scene ኦች ብዙዎች ተዝናኑበት፣ ብዙዎችም ለሚዲያ ራሳቸውን አስተዋወቁበት። እርሱ የሰራው አንዳንዱ ፊልም ዘመን ተሻጋሪ እና አሁንም ድረስ የሚወራለት የሚጨበጨብለት ነው። በጌታ መሆኑን ገሃድ ካወጣ ወዲህ ግን ዓለም በሚገርም ሁኔታ ፊቷን አዙራበታለች። የሚገርመው እርሱ የተወነበት ፊልም ጭምር እንዳይታይ እስከ መቃወም ግልጥ የሆነ ጥላቻ እስኪገልጡ ብዙዎች አድርሰዋል። እኔ ግን በግሌ ወደ ጌታ ሲመጡ እጅግ በጣም ከተጠሉ ግለሰቦች መሃል አንዱ ነው ብዬ ለማለት እደፍራለሁ። ብቻ አሁን ጌታ ይባረክ፣ እንደማየው ከሆነ ምርኮን እየበዘበዘ ነው። ልብን ሰንጥቆ የሚገባው ጸሎቱና ስብከቱ ይደላኛል። ጌታ ዘመኑን ይባርክ ሲል ተናግሯል ጂሚ ቤሪያው። አያይዘንም እንግዲህ ባቀረብንላችሁ መረጃ ሌላኛው እንግዲህ አቤል አቡናን በተመለከተ ሰሞኑን እንደታሰረ ሁላችሁም ሰምታችኋል። ይህ ልጅ እንግዲህ ነቢይ ገቢ ጉተማን እንግዲህ በተመለከተ በተናገረው ነገር ሰዎች እያሳደዱት እንደሆነ ተናግሮ እንዲሁም ደግሞ ልታሰር እችላለሁ ሲል አውርቶ ነበረ። ይህንን እንግዲህ ቪዲዮ በሌላ ሰዎች በወዳጆቹ በኩል አስቀምጦ ነበር። እሱ እንደተያዘ ይህ ቪዲዮ ተለቋል። ቪዲዮውን ወደ መጨረሻው አያይዝላችኋለሁ። ሆኖም ግን ብዙ ሰዎች ሲጨነቁለት ነበረ። የእሱ የቤተ እምነትም ሰዎች ሆነ ከኦርቶዶክስ ቤተ ክርስቲያንም ያሉ የተለያዩ ሰዎች እንግዲህ ለእሱ ድምፅ እንሁን እያሉ ሲያወሩ ነበረ። ከወንድሞቹም ወገን እንግዲህ ከቤተ እምነቱ እንግዲህ ብዙዎች ፓስተር አሊን ጨምሮ ዮኒ ማኛ እንግዲህ ብዙዎች እንደዚህ ስለሱ ሲያወሩ ነበረ፣ ድምፅ እየሆኑት ነበረ። አሁን ግን የት እንደገባ ብዙ ሰው ተጨንቆ እያለ ጂሚ ቤሪያው እንግዲህ የእሱ ጓደኛ ስለሆነ መረጃውን አውጥቶታል። እንደሚከተለው በፌስቡክ ፔጁ ላይ አጋርቶታል። At least ያለበት ሄጄ በዓይኔ አይቼዋለሁ። እግዚአብሔር ይመስገን። ተጨንቃችሁ ደጋግማችሁ ለደወላችሁልኝ ሁሉ አቤል አቡና በጣም ደህና ነው፣ ግን ጸልዩለት በደንብ ብሏል። ስለዚህ ያለው ነገር ይሄን ይመስላል። ለዛሬ የያዝንላችሁ መረጃ ይሄ ነው። ቪዲዮዎችን በመጨረሻ ላይ እናያይዝላችኋለን። ቤቱን subscribe ማድረግ እንዳይረሱ። አብራችሁን ስለቆያችሁ እናመሰግናለን።
ይህ ቪዲዮ ከደረሳችሁ ምናልባት ታስሬያለሁ አሊያም በሆኑ ህገወጥ በሆኑ አካላቶች ቁጥጥር ስር ውያለሁ ማለት ነው። ስለዚህ ይህንን ቪዲዮ በማምናቸው የእኔ በሆኑ ጥቂት ሰዎች እጅ ላይ ብቻ እንዲቀር አደርጋለሁ። ምክንያቱ ሰፋ ይላል። ከዚህ በመቀጠል ለማብራራት ሞክራለሁ። ዩቲዩብ ላይ መስቀል ሚዲያ የሚል ዩቲዩባችን ላይ አፖ ካድሬ የሚል ፕሮግራም ሰርተን ነበር። የፕሮግራሙ ሀሳብም ደግሞ ወንጌላዊ አገልጋይ ነን፣ ነብይ ነን፣ ሐዋርያ ነን እያሉ ነገር ግን የእግዚአብሔርን መንግስት ሰማያዊውን ጥሪ ሳይሆን ይህንን መጽሐፍ ቅዱስ በማስታከክ የዚህ ዘመን ፖለቲከኝነት የሚያራምዱ ሰዎችን የሚገልጥ ነው። እነዚህም ሰዎች በነብይነት በሐዋርያነት ስም ከፖለቲካ ጋር በመጣበቅ ከመንግስት የሚገኝን ትንሽዬ ጥቅማ ጥቅም ለማግኘት ብቻ ሲሉ የእግዚአብሔርን ወንጌል በእግዚአብሔር ሕዝብ ፊት የሚሸቅጡና የሚለውጡ ሰዎችን በተመለከተ የተሰራ ፕሮግራም ነው። በዚህ ፕሮግራም ላይ የተጠቀሱ ግለሰቦች አሉ። የተጠቀሱት ደግሞ በመድረክ ላይ በተናገሩት ንግግር፣ ባስተላለፉት በ interview ዎቻቸው ላይ በተመሰረተ ሀሳብ ላይ ነው የተነሱት ሰዎቹ። ስለዚህ ይህን ተከትሎ በቅርቡ አንድ ከኦርቶዶክስ እምነት ተመለስኩ የሚል ቀድሞ ነብይ የነበረ፣ ከፕሮቴስታንትነት ወደ ኦርቶዶክስነት ሄዶ የነበረ፣ አላዋጣ ሲል የተመለሰ አንድ ራሱን ነብይ ብሎ የሚጠራ ወንድማገኝ የሚባል ሰው ነበረ። ስለዚህ ገቢ ጉተማ የሚባል ራሱን ነብይ የሚጠራ ሰው መድረክ ላይ ያስተላለፈው መልእክት ፍጹም ወንጌላዊነትን የማይወክል እንደሆነና እንዲረጋጋ፣ የሄደበትም ሰው ገቢ ጉተማ የተባለው ግለሰብ ወንጌልን ሽፋን አድርጎ በፖለቲካ ሀሳብን የሚያራምድ ነው። አንድ ሰው ፖለቲከኛ ቢሆን እኔ አይመለከተኝም። ምክንያቱም እኔ በዚህ ሰዓት ላይ የየትኛውም ፓርቲ ደጋፊም ተቃዋሚም አይደለሁም። መጽሐፍ ቅዱስ በሚፈቅድልኝ መንገድ ኢፍትሐዊነትን፣ እልቂትን ሊሆን ይችላል፣ ሞትን ሊሆን ይችላል፣ አደጋን ሊሆን ይችላል። እነዚህ መጽሐፍ ቅዱስ በጽድቅ ፍረዱም ደግሞ ስለሚል በጽድቅ እኔ ልፈርድባቸው በሚገቡኝ ጉዳዮች ላይ ወይም በጽድቅ ሀሳብ ልሰጥባቸው የሚገቡ ጉዳዮች ላይ እንደ እግዚአብሔር ቃል ሀሳብ ሰጣለሁ እንጂ የየትኛውም ፖለቲከኛ አቀንቃኝ፣ የየትኛውም የፖለቲካ አራማጅ ደጋፊም ተቃዋሚም አይደለሁም፣ በቋሚነት ማለት ነው። መጽሐፍ ቅዱስ እንደሚለው መንግስት እንዲታዘዝ ለበላይ ባለስልጣናት ታዘዙ ስለሚል ሮሜ መጽሐፍ ላይ ሐዋርያው ቅዱስ ጳውሎስ፣ በዛ መሰረት እንደው ነገርየው ቢጥምም ባይጥምም ለመንግስት መታዘዝ መጽሐፍ ቅዱሳዊ መሆኑን ማስተምር ደግሞ የማምንና የምተገብር ሰው እንደሆንኩኝ ይታወቃል። እና ይህንን ነቢይ ጉተማ ብሎ ራሱን የሚጠራው፣ ነቢይ ገቢ ጉተማ ብሎ ራሱን የሚጠራው ግለሰብ በመገለጡ ወይም ትክክል እንዳልሰራ ስላጋለጡት ብቻ የእሱ ቅጥረኞች የሆኑ እዛ አካባቢ ላይ ያሉ ሰዎች የሚያውቋቸው አንዳንዶች ደህንነቶች ናቸው ብለዋል። ግን ህጋዊ የሆኑ አይደሉም። እንቅስቃሴያቸው ህጋዊ አይደለም። የመንግስት አካል የሆኑ የመንግስት አካል አይሆኑ እኔ እርግጠኛ ሆኜ መናገር አልችልም። ግን በዚህ ሰውዬ አነሳሽነት ወይም መሪነት እንደመጡ ግን አውቃለሁ። በሩዋንዳ ድልድይ ስር አካባቢ ላይ እኛ ቀረጻ የምናካሄድበት ስቱዲዮ አለን እና በዛ ስቱዲዮ የአቤል አቡና ጓደኛ ነን ብለው ገብተው check አድርገውኝ ካሜራማኖችና የኤዲተሯን ስልክ ተቀብለው ከዛ ሲወጡም ደግሞ ሰዓታቸው ደርሶ ወደ ቤት የሚሄዱበት ተከታትለዋቸው ሲሄዱ እንደነበረ፣ ከዛም ደግሞ ድልድዩ ስር ገቢ ጉተማና ባለቤቱን እንደተመለከቷቸው እነዚህ ወዳጆቼ ነግረውኛል። እሱ ብቻ አይደለም። የዛን ቀን ጠዋት ላይ፣ ዓርብ ዕለት የዛን ቀን ጠዋት ላይ አንድ በምቀርበው ሰው በኩል ስልክ አስደውሎልኝ ደግሞ በዛ ስልክ ሊያናግርህ ይፈልጋል ሰሞኑን በሰራህበት ቪዲዮ ጉዳይ ላይ ሲሉኝ አደባባይ ላይ የተናገረውን አደባባይ ላይ ነው መልስ የሰጠሁት። ስለዚህ በጓዳ የምናወራበት ምንም ምክንያት የለም ብዬ መልስ ሰጥቼ ነበርና የዛን ቀን ከሰዓት ላይ ነው እንግዲህ ይሄ ጉዳይ የተከሰተው። እነዚህ ሰዎች የፍርድ ቤት ማዘዣ የላቸውም። ህጋዊ የሆነ መንገድን የተከተሉ አይደሉም። ነገር ግን ድንገት መጥተው ወይ አስፈራርተውኝ ወይ ድብደባ አድርሰውብኝ አሊያም ደግሞ የራሳቸው የሆነ ህጋዊ ስላልሆኑ የራሳቸው የሆነ ማሰሪያ ቦታ ላይ ወስደው የሆነ ያክል ጊዜ ሊያቆዩኝ ይችላል። ከዚህም የዘለለ ዓላማ ምናልባት ሊኖራቸው ይችላል፣ አላቅም። ነገር ግን እኔ ተሸማቀቄ ፈርቼ ምናምን እንቀሳቀስ ሰው አይደለሁም። ግን ለጥንቃቄ ያክል ይህንን ቪዲዮ ወዳጆቼ ጋር አስቀምጥላቸዋለሁ። ድንገት ከተሰወርኩኝ፣ ከጠፋሁኝ፣ አንድ ነገር ከደረሰብኝ ይሄ ግለሰብ ላይ mark እንድታደርጉ፣ እንድትጠይቁልኝ። እኔ ለሰዎች እጠይቃለሁ፣ እንደ እግዚአብሔር ቃል እጠይቃለሁ፣ ሟገታለሁ፣ fight አደርጋለሁ። እኔ ደግሞ የሆነ ነገር ስሆን ይህን ዓላማ አጀንዳ የገባችሁ ሰዎች እሰይ እልል የሚሉ ሰዎች እንዳሉ አውቃለሁ። ይህ ዓላማ የገባችሁ ሰዎች፣ እውነቴ የገባችሁ ሰዎች ደግሞ fight እንድታደርጉልኝ፣ አብራችሁ እንድትቆሙ ነው ይህን ቪዲዮ ወዳጆቼ ጋር ማስቀምጠው። መቼም ቢሆን በጉልበታችሁ፣ በመሳሪያችሁ፣ በገንዘባችሁ፣ በእግዚአብሔር ስም ነግዳችሁ ባመጣችሁት ሀብት፣ በገዛችኋቸው ጉልበተኞቻችሁ በኩል እውነታችንን ልታፍኑ አቅም እንደሌላችሁ ለመናገር ነው። ወዳችኋለሁ ወዳጆቼ። እግዚአብሔር ከኛ ጋራ ነው። እናሸንፋለን። ተስፋ የምናደርገው መንግስት እስኪመጣ ድረስ ከጨለማውና ጨለማውን ከሚያገለግሉ ሐሰተኞች ጋር fight ማድረጋችንን በጽድቅ እንቀጥላለን። ተባረኩልኝ።
አንዳንድ ሰዎች ምን ሳትሆኑ ካድሬዎች ናችሁ። ፓስተር ነቢያት ሳትሆኑ ካድሬ ናችሁ። የራሳችሁ ወታደር ያላችሁ፣ የራሳችሁ ከመንግስት ጋር ግንኙነት ያላችሁ ካድሬዎች አላችሁ። This is the fact። ካድሬዎች አላችሁ። ወንጌል የሚለው ጠላትን ውደድ ነው። የእናንተ ወንጌል ምናዊ ነው? የእናንተ ወንጌል ምንኛ ነው? ጠላትን ውደድ የሚል ወንጌል ነው። የኢየሱስ ተከታይ ፓስተር ነኝ ካልክ ጳውሎስ እስር ቤት ሆኖ አባቴ በጌታ ደስ ይበላችሁ፣ ደግሜ እላችኋለሁ በጌታ ደስ ይበላችሁ እያለ እግዚአብሔርን እያመሰገነ የሚናገር ጌታ ነው ያለኝ፣ ወይም ደግሞ ጌታን የሚከተሉ ነው ያሉ እነ ጳውሎስ። እናንተ ማን ናችሁ? አቤል የምታሳስሩት ማን ናችሁ? ማን ናችሁ? ሀሳቡ አንድ ቀንም የእኔ ሀሳብ ተመችቶት አያውቅም። አሳልፌ ግን አልሰጠው፣ አሳልፌ አልሰጠው። ወንድማችን አቤል ወንድማችን ነው። ያው ይላል፣ የፈለገውን ይላል፣ በቃ ይበል። ግን ጠላት ሊሆን አይችልም። በጭራሽ ጠላት ሊሆን አይችልም። እሱ ያልተገለጠልን ነገር አለ። ጸሎት ማድረግ ነው የሚያስፈልገው። ወንድማችን አጠፋ አይደለ? በቃ በሀሳብ ሞግቱት፣ በሀሳብ አሸንፉት። ይህን ነገር ትክክል አልሰራውም ካለ ሞግቱት፣ ወይ ጸሎት አድርጉለት። ክርስቲያን ያንን ነው የሚያደርገው። በወንድም ላይ ትነሳለህ እንዴ? እኔ እንጃ። ይህን ያደርጋችሁ ወንድሞች ጌታ ምስክሬ፣ እናንተ በጌታ እንዳልሆናችሁ እያየን ነው። እንዴ ሌላው ዱርዬው ከእናንተ በምን ይማር? እንዴ ዱርዬው ተሽሎ እኮ ተገኘ። እንዴ የጌታን ቃል የማያውቀው እኮ ተሽሎ ተገኘ። ምን እያደረጋችሁ ነው? አቤል ከነ ጥፋቱ ወንድማችን ነው። ከነ ጥፋቱ ወንድማችን ነው። እንዴ አቤል አቡና ነው። አቤል አቡና ሲባል ነው ብዙዎቻችሁ የምታውቁት። እና ይናገር፣ what's the problem? ይወቅሳል። በቃ እሱ የተጠናወተው ነገር አለ። ስለዚህ አቤል አቡና ተናገረ ማለት እናንተ ውስጣችሁ አጥንታችሁ እስከገባ አቤል አቡና ምን አለ ማለት ነው? የሰራችሁ ችግር አለ ማለት ነው። የምትሰሩት ነገር አቤል አቡና ያለው እውነት ነው ማለት ነው። በዚህ ደረጃ እሱን ለመክሰስ ከሄዳችሁ በእውነት ጌታ ምስክሬ የሰራችሁን ነገር ያሳሰራችሁ ሰዎች እሱ የተናገረው ስለ እናንተ ትክክለኛ ነገር ነው። ትክክለኛ። አቤል ወንድማችን ነው። አከተመ።